ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ ጤናማ gluten free የሆነ ለየት ያለ የዳቦ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። እንግዲህ ዳቦውን ለመስራት የሚያስፈልገን ግብአት በዋናነት ይሄ የምትመለከቱት quinoa ን ይባላል። Quinoa እንግዲህ በጣም ብዙ ቀደም ብሎ በእንጀራ ላይ ጋግሬ የነበረው ላይ በጣም ብዙዎቻችሁ ጥያቄ ስትጠይቁኝ ነበረ። ማሽላ እንዲሁም ዘንጋዳ ሊሆን ይችላል፣ የተለያየ ነገር ብቻ ነው። ግን ይሄ quinoa በጣም ልዩ የሆነ የተለየ ነገር ነው። እንደምታዩት አይነቱ ልክ እንደዚህ በጣም ትንንሽ የሆነች፣ አሁን ትንሽ መካከለኛ የሆነ በጣም ትንንሽ፣ እንደ ማሽላም ወፍራም አለው፣ ከማሽላም በጣም ያነሰ size ነው ያለው። ይሄ የምትመለከቱት በእንደዚህ እቃ ውስጥ ሆኖ ይሸጣል። በተለያየ በትልቅ አለው፣ በትንሽ አለው። እኔ በዚህ አይነቱ ነው እንግዲህ አሁን የተጠቀምኩትኝ። በቀይ አለው፣ በነጭ አለው ማለት ነው። ነጩን ነው ልጠቀም የፈለኩትኝ። እንደምትመለከቱት quinoa ኑ እንደዚህ ቀደም ብሎ ከፍቼ የተጠቀምኩትኝ ያለውን ነው ያወጣሁትኝ። ይኸውና በውስጡ ያለው አንድ አይነት ይሄንኑ ራሱን የተጠቀምኩትኝ እና በጣም ትንንሽዬ የሆነች seed ነገር ናት። እና እንደምታዩት quinoa ከማሽላም ከዘንጋዳም ጋር አንድ ላይ ምንም ነገር አይገናኝም። ምንም ጣዕሙም አይገናኝም፣ ፍሬውም አይገናኝም። እንደምታዩት በጣም ትንንሽ የሆነች ፍሬ ነገር ነች። እንዴት ብዬ ልንገራችሁ? እንደ ፌጦ፣ ከፌጦ ጋር የሚመሳሰል size ነገር ነው ያለው። እንደዚህ አይነት size፣ በቃ ፌጦ ብላችሁ ስትሉ የፌጦ አይነት size ነው ያለው ትልቀቱ ማለት ነው። እንዲህ ማነሷ እንትኗ ማለት ነው። እንደ ማሽላ በጣም ትልልቅ አይደለም። በዚህ መልክና በተለያዩ search ሳረጋቸው በእኛ ሀገር ላይ እንደሚበቅል አልተመለከትኩኝም፣ አላየሁትኝም። ወደ ሌሎች ሀገራት በውጭ ዓለም ራሱ በጣም የተለያዩ ብዙ ሀገራት አይደለም፣ የተወሰነ ሀገራት ላይ ነው የሚያበቅለውና የሚዘጋጀው ማለት እንትን ምርቱ ወይም ደግሞ የሚያበቅለው ማለት ነው። ሁሉም ሀገር አይደለም። ከዛ በእንደዚህ በምታዩት መልክ quinoa ን እንደዚህ እንፈጨዋለን። ስንፈጨው ሽርክት አድርገን ብንፈጨው more እንዲሁም ፋይበር አለው በራሱ ደግሞ እንዲሁ በፋይበር የበለጸገ እንዲሆን ያደርግልናል ማለት ነው። ከዛ እንደዚህ በምታዩት መልክ ከፈጨን በኋላ ሸርከት ያለ ነው እንደምታዩት፣ በጣም ላም ድቅቅ ያለ አይደለም። እንግዲህ በዋናነት ልዩ ዳቦ ብያችኋለሁኝ። በ banana walnut bread ነው እንግዲህ በ quinoa በ walnut ወይም ደግሞ በ banana bread አድርገን እናዘጋጃለን። በመጀመሪያ እንደዚህ ሙዙን እንጠቀማለን። እንግዲህ ሙዝ በቤታችሁ ውስጥ በጣም በስሎ ተበላሸ ምናምን ብላችሁ አትጣሉ። በጣም እንዲያውም በጣም ሲበስል በጣም ልዩ የሆነ መብሰሉ በራሱ በውስጡ ያለው ቫኒላ ቃናው በጣም ሽታው ኃይለኛ ነው የሚሆነው። በጣም more smell ያደርጋል። እንደዚሁም ደግሞ በጣም ቆንጆ ሽታ ያመጣል። እንዲሁም ደግሞ ለኬካችን በጣም ልዩ የሆነ ጥሩ የሆነ የመነሳትና ጥሩ የሆነ ኬክ አይነት ይሰጠናል ማለት ነው። ከዛ በኋላ ይዘን ሙዙን በእንቁላል መምቻው ይዘን ካደቀቅን ላም ካደረግን በኋላ cinnamon እንጨምርበታለን፣ አንድ የሻይ ማንኪያ የሚሆን። ከዛ በመቀጠል እንቁላል ያልቀዘቀዘ ከፍሪጅ ወጥቶ ደጅ ትንሽ ቅዝቃዜ የለቀቀውን ሁለት እንቁላል እንጠቀማለን። እንደዚሁም ግማሽ የሻይ ማንኪያ ጨው እንጠቀማለን። እንግዲህ ይህንን ዳቦ ለማዘጋጀት ወይም ደግሞ ይህንን walnut የ quinoa ን walnut bread ለማዘጋጀት ምንም አይነት ስኳር አንጠቀምም። ራሱ የሙዙ ስኳር በቃ በቂ ነው ብዬ እላለሁኝ። እናንተ ግን ከፈለጋችሁ ጨምራችሁ መስራት ትችላላችሁ። እኔ ስኳር ስለማያስፈልግ ነው። ከዛ ቀጥለን ዘይት ሩብ አንድ አራተኛ የሚሆነውን፣ አንድ ሶስተኛ የሚሆነውን ዘይት እንጨምራለን። ከዛ አንድ ኩባያ ወተት እንጨምራለን። ቅዝቃዜው የለቀቀው ያልቀዘቀዘ ወተት እንጨምራለን። ከዛ ሁሉን ግብአቶች አንድ ላይ እንቀላቅልና ፈጭተን ያዘጋጀነውን 2 ኩባያ quinoa እንጨምራለን። ከዛ በመቀጠል አንድ የሻይ ማንኪያ baking powder እንደዚሁም አንድ የሻይ ማንኪያ baking soda እንጨምራለን። ከዛ አንድ ላይ በደንብ mix እናደርገዋለን፣ እንቀላቅለዋለን በእንቁላል መምቻው ማለት ነው። በደንብ ይዘን ስንቀላቅለው እንግዲህ gluten free ነው፣ በጣም እንዳይቀጥንብን እንደዚህ በዚህ ልኬት አድርጋችሁ ተጠቀሙ። በጣም ጥሩ ሲቀጥንም gluten free ስለሆነ እንዳይበላሽብን ማለት ነው። እንደምታዩት እንደዚህ ሊጡ ውፍረቱ ይሄንን ይመስላል።
ከዛ ይሄንን በደንብ አርግተን ካዘጋጀን በኋላ፣ ከቀላቀልን በኋላ፣ በመቀጠል walnut ኡን እንትን ብሎ ክክት ብሎ የተዘጋጀውን እንደዚሁም almond ኡን ካላችሁ ለውዝን መጨመር ትችላላችሁ። ለውዙን ደቀቅ ደቀቅ አድርጋችሁ መጨመር ትችላላችሁ። እኔ ሁለቱን አይነት ተጠቅሜያለሁ፣ walnut ና እንደዚሁም almond ኡ ማለት ነው። ከዛ አንድ ላይ እንቀላቅለዋለን። ከነዚህ ደግሞ ፕሮቲን እናገኛለን፣ እንዲሁም የተለያየ ጥቅሞች እናገኛለን። የእውነት ማለት ነው። እንግዲህ quinoa ን ስንል ዳቦ በጣም ልዩ የሆነ ብዙ ጥቅም ያለው ማለት ነው። Low sodium የ food በጣም አነስተኛ የሆነ ሶዲየም በውስጡ ሲገኝበት፣ እንዲሁም ደግሞ ሚኒራል እና እንዲሁም ደግሞ gluten free የሆነ ዳቦ ማለት ነው። እንዲሁም ደግሞ የበለጠ ደግሞ በፋይበር የበለጸገ ነው። እንግዲህ quinoa እንደዚሁም በፈጭተን እንደማላደቀቅ ነው፣ በራሱ በፋይበር የበለጸገ ነው። እንግዲህ በፋይበር የበለጸገ ስንል ደግሞ በጣም ጤናማ የሆነ፣ ለሆዳችን ለአንጀታችን በጣም ጤናማ የሆነ ጤንነት ይሰጠናል ማለት ነው። ከዛ walnut ኡን እንደዚሁም almond ኡን ከላይ ዳቧችን ላይ ንስንስ እናደርግበታለን በደንብ አድርገን ማለት ነው። ከዛ በኋላ ይሄንን ዳቦ እንግዲህ በ oven ውስጥ በ350 ዲግሪ የሙቀት መጠን oven ኣችን ውስጥ እንጨምራለን። ከ30 እስከ 40 ደቂቃ እንደ oven ኣችን ሙቀት መጠን እያየን እናዘጋጅና እናበስለዋለን። እንግዲህ እንደምታዩት ከ40 ደቂቃ በኋላ እንደምታዩት በዚህ crack አድርጎ ውስጡን መሀል ላይ ስንጥቅ አድርጎ በደንብ በስሏል። የ quinoa ን ዳቧችን ማለት ነው። ከላይ እንዳያችሁት nut ኦቹም almond ኡም በጣም ቆንጆ ሆኖ ከላይ ምንም ነገር አላረረም፣ አያርም፣ ጥሩ ሆኖ ተዘጋጅቶልናል። አሁን ትንሽ ቀዝቀዝ ብሏል። ወደ ሳህናችን ላይ እንገለብጥና ደግሞ ውስጡን ምን ይመስላል፣ እንዴት ነው ብለን የሚለውን ነገር እናያለን ማለት ነው። እንግዲህ ይሄ ዳቦ ከሌሎች ከነጭ ዳቦም ከገብስ ዳቦም ከተለያዩ ከአጃም ዳቦ ከምንላቸው በላይ የተለየ ነው። እንደዚሁ quinoa ን እንግዲህ በጣም በፋይበር የበለጸገ ነው። እንደዚሁም ደግሞ ቫይታሚንን በውስጡ ደግሞ ይገኝበታል። Carb ም አለው። Carb ኡ ደግሞ በጣም ካርቦሃይድሬቱን በጣም አነስተኛ low የሆነ ነው፣ ዝቅተኛ ነው። ስለዚህ ብዙም እንደው ካርቦሃይድሬት ይበዛዋል ብለን እንኳን አንሰጋም። Iron አለው በውስጡ፣ ከጥቁር ጤፍ ላይ እናገኛለን ብለን እንደምንለው ከዚህም ከ quinoa ን ዳቧችን ላይ እንደዛው iron ን በቂ iron ን ለማግኘት እንችላለን ማለት ነው። የ quinoa ን ዳቦን ስንመገብ ማለት ነው። በጣም ጤናማ ነው፣ ልዩ ነው። የእውነት ትወዱታላችሁ። በጣም እኔ በሳምንት አንድ ቀን አዘጋጀዋለሁ ቤት ውስጥ። በጣም ነው የምንወደው። ጣዕሙም ይለያል። በጣም በቃ የተለየ ነው። በቃ ዳቦነቱ ራሱ እንደዚህ አንዱን slice በልታችሁ፣ አንዱን slice ዳቦን በልታችሁ ጥግብ ነው የሚያደርጋችሁ። በፋይበር የበለጸገ ስለሆነ ሆዳችሁን ያዝ ነው የሚያደርገው። ብዙ ዳቦ እንድትበሉ አያደርጋችሁም። አሁን ብዙ ጊዜ ነጭ ዳቦ ብዙ ጊዜ ስንበላ አስተውላችሁ ከሆነ እንደው ማቆምም አንፈልግም። ዝም ብለን በቃ ብሉ ብሉ ነው የሚለን። እንደዚህ ያሉ ዳቦዎች ግን በፋይበር የበለጸጉና gluten free የሆኑ ዳቦዎችን በምንመገብበት ጊዜ አንዷን slice ብቻ አብሮት ከማባያ ነገር ጋር ብንጠቀመው ሆዳችንን ያዝ ያደርግልናል። እንደገና ደግሞ በጣም ከአንድ በላይ ራሱ እንዲሁ ብሉ ብሉ ብሎ በጣም እንድንበላ አይገፋፋንም ማለት ነው። በጣም ልዩ ነው፣ ትወዱታላችሁ። ልዩ የ banana quinoa nut bread አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ውስጡ ልስልስ ያለ ነው፣ ፍትፍት ብሏል። ውስጡ ፍትፍት ብሏል። በጣም ጤናማ የሆነ እንዲሁም ልዩ የሆነ ለልጆቻችሁ ለራሳችሁ ሰርታችሁ ተመገቡት። በጣም ጤናማ የሆነ የዳቦ አሰራሬ ይህንን ይመስላል። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ የእውነት ሰርታችሁ ሞክሩት፣ ትወዱታላችሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። በምትፈልጉት በምትወዱት ነገር ቀባ ቀባ አድርጋችሁ ተመገቡት፣ ትወዱታላችሁ። ሰርታችሁ ሞክሩት። ልዩ የዳቦ የ quinoa ን ዳቦ አሰራር ይሄንን ይመስላል። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ